የ video editing course ብዬ በመጀመሪያ ክፍላችን በለቀቅነው ቪዲዮ ላይ ጥሩ የሆነ comment ኦችን አይቻለሁ። እጅግ በጣም ነው ደስ ያለኝ። በጣም በጣም ነው የማመሰግነው። እንደተማራችሁበት ደስተኛ እንደሆናችሁ በጣም በጣም አይቻለሁ። So እኔም ቀጣይ እንድሰራ ስላደረጋችሁኝ በእውነት በጣም ነው የማመሰግነው። በቅርቡ የተሻለ እንደምንደርስ I hope ተስፋ አደርጋለሁ። ኮርሳችን አላለቀም። Deeply ጠለቅ ብለን ያየናቸው የነካካናቸው ነገሮች አሉ። የመጀመሪያውን ኮርስ አይታችሁት ከሆነ ያላያችሁት ገብታችሁ ማየት ትችላላችሁ። ከላይ cards ላይ አስቀምጥላችኋለሁ፣ ገብታችሁ check አድርጉት። እንግዲህ በመጀመሪያው ክፍል ላይ ስለ tool ኦች፣ ስለ sequence፣ የተለያዩ ወሳኝ ለ editing ወሳኝ ብለን የምንላቸው ነገሮች በጥልቀት አይተናል። So ዛሬ የሚሆነው basic editing ይሆናል ማለት ነው። እንዴት ነው ቪዲዮአችንን edit የምናደርገው basic የሆኑ ነገሮች ነው የምናየው። ስለዚህ ይህንን channel subscribe ሳታደርጉ እዚህ ድረስ የተከታተላችሁ ከሆነ subscribe ና የደውል ምልክቷን መጫናችሁን እንዳትረሱ። በተጨማሪ ደግሞ የቴሌግራም ቻናላችንን join ማድረጋችሁን እንዳትረሱ። በቴሌግራም ቻናላችን ላይ የተለያዩ ሶፍትዌሮችን፣ የሚያስፈልጋችሁን asset ኦችን እንዲሁም ይጠቅማል ብለን ያሰብናቸውን ነገሮች እዛ ላይ እናስቀምጥላችኋለን። So ቴሌግራም ቻናላችን join ማድረጋችሁን እንዳትረሱ። Description box ላይ የቻናላችንን link ታገኙታላችሁ ማለት ነው። እንዲሁም ደግሞ የቲክቶክ ቻናላችንን በዛው ልክ join ማድረጋችሁ እንዳትረሱ። እሱም ከታች description box ላይ ታገኙታላችሁ። በጣም ደስተኛ እንደሆናችሁ ተስፋ አረጋለሁ። እኔ በጣም ደስ ብሎኛል በእናንተ ባየሁት ነገር። So ቀጣይ በጣም የተሻለ ነገር ለመስራት I hope እንጥራለን ከ team ኦቻችን ጋር። ስለዚህ ክፍል 1 ላይ ደብተራችሁን ይዛችሁ ቁጭ እንዳላችሁት አሁንም በዚህ ክፍል ላይ ደብተራችሁን ይዛችሁ ቁጭ ብላችሁ መማራችሁን ጀምሩ። Thank you። ሰላም፣ ተመልሰን መጥተናል። በ video editing part 1 ላይ ጥሩ እውቀት እንዳገኛችሁና ደስተኛ እንደሆናችሁ አይተናል። ስለዚህ part 2 በዚህ መልኩ አዘጋጅተንላችኋል ማለት ነው። እንግዲህ ቀደም ሲል የ part 1 ኑን ለማስታወስ ያክል በ part 1 ላይ ስለ sequence እንዲሁም ስለ title፣ file import እንዴት እንደምናደርግ እንዲሁም ደግሞ ስለ workspace ስለምንሰራባቸው workspace ኣችንም አይተናል። በተጨማሪ ስለ toolbar ም በደንብ በሰፊውና ሌሎችን በደንብ በሰፊው detail ያየንበት የ part 1 ትምህርታችን ነው። ስለዚህ part 2 ላይ ደግሞ basic የሆነ editing እንዴት ቪዲዮን edit እናደርጋለን የሚለውን በዚህ part 2 ላይ የምናየው ይሆናል ማለት ነው። ስለዚህ part 1ን ያላያችሁና part 2 ላይ እዚህ ጋር የተገኛችሁ part 1ን መጀመሪያ check አድርጋችሁ ወደዚህኛው part እንድትገቡ እንጠይቃለን። So ወደ ትምህርታችን እንሂድ ማለት ነው። ስለዚህ እንግዲህ ከዚህ ቀደም እንዳየነው ቪዲዮ import አድርገን ነበረ። በመቀጠል audio ኣችን import አድርገን ነበር። ስለዚህ audio ን በ MP3 ም ሆነ በቪዲዮ መልክ import ማድረግ እንችላለን። So audio ን ብቻ ቆርጠን የምንፈልገው ቦታ ላይም ማስገባት እንደምንችል አይተናል ማለት ነው። ስለዚህ ዛሬ ቪዲዮአችንን እንዴት ነው edit የምናደርገው የሚለውን basic የሆነ editing ትምህርትን ዛሬ አሳያችኋለሁ ማለት ነው። እንግዲህ ቪዲዮአችን edit ለማድረግ ይሄ ከዚህ ቀደም የተለቀቀ ቪዲዮ ነው። ነገር ግን edit እናድርገው በዚህ ትምህርታችን ላይ። ስለዚህ ይህንን ቪዲዮ ዛሬ edit እናደርገዋለን ማለት ነው። እንዴት ነው edit የምናደርገው? ከዚህ ቀደም እንግዲህ part 1 ላይ በደንብ አሳይቻችኋለሁ። የምንፈልገውን part እንቆርጣለን። So ከዚህ part ላይ የትኛውን ቪዲዮ ነው ወይም ደግሞ የትኛውን ቦታ ነው የምንፈልገው የሚለውን መጀመሪያ የምናየው እዚህ source ኣችን ላይ ነው ማለት ነው። ቪዲዮአችን click አድርገን እዚህ source ኣችን ላይ ቅድሚያ የቱ ቦታ ላይ ይቆረጥ፣ የቱ ቦታ ላይ check እናድርገው የሚለውን እዚህ source ኣችን ላይ አይተን check የምናደርገው ይሆናል። ስለዚህ እንሰማዋለን።
እየቆጠረ ነው።
ስለዚህ ይሄንን ቪዲዮ አሁን edit እናደርጋለን ማለት ነው። So የምንፈልገውን ቪዲዮ እየቆረጥን ወደ timeline ኣችን ላይ እናስገባለን። በቅድሚያ ቪዲዮን የምናየው እዚህ source ኣችን ላይ ይሆናል ማለት ነው። የምንፈልገውን ቪዲዮ ከፕሮጀክታችን ላይ click አድርገን፣ እኛ አሁን ይህን ቪዲዮ መርጠናል። So ይሄኛውን ቪዲዮ ከፕሮጀክታችን ላይ click አድርገን ወደ source ኣችን ላይ ከወሰድን በኋላ የምንፈልጋትን ቦታ ቪዲዮን በማየት ወደ timeline ኣችን ላይ እንወስዳለን። So መጀመሪያ እናዳምጠዋለን።
እየቆጠረ ነው። ሰላም እንዴት
So ሰላም ከሚለው ጀምሮ እንጀምራለን ማለት ነው። ያን ለማድረግ ከዚህ ጀምረን pause አድርገን mark in የሚለውን ነው የምንነካው። So mark in ስንለው ሙሉ ለሙሉ select ያደርግልናል ማለት። ይሄ ሙሉ ለሙሉ select ያደረገልን ማለት ይሄንን ሙሉ ለሙሉ drag አድርገን ወደ timeline ኣችን ላይ drop ብናደርገው select የተደረገችዋን ብቻ፣ የምንፈልጋትን part ብቻ select አድርጎ ወደ Timeline ኣችን ላይ ይወስድልናል ማለት ነው። ስለዚህ የዚህን ቪዲዮ ምኑን ነው የምንወስደው የሚለውን እኛ ራሳችን መምረጥ እንችላለን። አሁን የዚህን ቪዲዮ ቪዲዮንም ብቻ ነው የምወስደው ብለን ካሰብን እቺ የቪዲዮ ምልክቷን ብቻ click አድርገን ወደ timeline ኣችን ብንወስድ ቪዲዮን ብቻ ያመጣልናል ማለት ነው። So ስለ change sequence setting እና keep existing setting የሚለውን ከዚህ ቀደም part 1 ላይ አሳይቻችኋለሁ። So አሁን ማስረዳት አይጠበቅብኝም። ይህ ማለት change sequence setting እንለዋለን ማለት ነው። Part 1 ያላያችሁ part 1 ላይ ገብታችሁ check አድርጉ ለምን change sequence setting እንዳልኩት። ስለዚህ ቪዲዮን ብቻ ወደ timeline ኣችን ላይ አምጥቶልናል ማለት ነው። ስለዚህ እኛ ደግሞ የምንፈልገው ቪዲዮ ብቻ ሳይሆን አውዲዮም ጭምር ነው። ስለዚህ ምን እናደርጋለን? የ source ኣችንን click አድርገን የእጅ ምልክቷ ስትመጣ ባለፈው እንዳሳያችሁ timeline ኣችን ላይ drop እናደርገዋለን። So perfect፣ በጣም perfect። ይህ ማለት አውዲዮም ቪዲዮም በተገቢ ሁኔታ ወደ timeline ኣችን ላይ drop ሆኖልናል ማለት ነው። ይህ ማለት edit ማድረግ የምንችለው part ብቻ ተቆርጦ ወደ timeline ኣችን ላይ drop ሆኖልናል ማለት ነው። አሁን ምንድነው የምናደርገው? እዚህ ጋር ከዚህ ቀደም ያሳየኋችሁ እዚህ ጋር ያሉት tool ኦችን በመጠቀም የምንፈልገውና የማንፈልገውን part ማውጣት እንችላለን። So ዛሬ basic የሆነ edit የማሳያችሁ timeline ኣችን ላይ ይሆናል ማለት ነው። ስለዚህ በደንብ በደንብ ትኩረት ሰጥታችሁ ተከታተሉኝ ማለት ነው። እነዚህ እዚህ ጋር የምታያቸውን tool ኦች በመጠቀም፣ እነዚህን tool ኦች በመጠቀም ይህን ቪዲዮ እንዴት edit እንደምናደርገው በሚገባ አሳያችኋለሁ ማለት ነው። So እቺ ከታች የምታዩዋት zoom ለማድረግ ነው የሚጠቅመን። በደንብ የ sound wave ኣችንን ለማየት፣ በደንብ detail ለማየት ይጠቅመናል። So የ zoom አድርገን በደንብ እናያለን ማለት ነው። Okay፣ ስለዚህ play እናደርገዋለን።
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ ቻናላችንን ከፍተናል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ።
ስለዚህ ይሄንን ለመቁረጥ እዚች ጋር እንኳን ደስ አለን፣ እንኳን ደስ አላችሁ የሚለው ጋር so እቺ wave የሌለችበት ቦታ ባዶ space ዋን ከታች እዚች ጋር ያለችውን ብቻ ለመቁረጥ የምላጭ ምልክቷ ወይም razor tool ን ወይም ደግሞ በ shortcut keyboard ኣችን ላይ C ብለን ብንጫን ይመጣልናል። So እቺን ተጭነን በዚች የምንፈልገው ቦታ ላይ click click ስናደርግ so ይቆርጥልናል ማለት ነው። So select አድርገን እነኝን ጠጋ ብናረጋቸው ለሁለት ተከፍሎልናል ማለት ነው። እዚህ ጋር እንደምታዩት ለሁለት ተከፍሎልናል ማለት ነው። ይህ ማለት ሁለት part ሆኗል ማለት ነው፣ ተቆርጧል። ስለዚህ ብዙ ጊዜ አይታችሁ ከሆነ ቲክቶክ ቻናል ላይ፣ ዩቲዩብ ቻናል ላይ ይሄ ትንፋሽ የመውሰጃ time አይኖራቸውም። ያ የሚፈጠረው እያንዳንዷ የ gap ያለችውን ቦታ ስለሚቆረጥ ነው። ያ ማለት የትንፋሽ የመውሰጃ time እንዲኖር አይፈልግም። ይሄ ማለት የ content ኡ በአጠቃላይ ሰውን ትኩረት ለመሳብ ያቺን part ትወጣለች። ያቺ part የምትቆረጠውና የምናቃት ደግሞ እንዳልኳችሁ በጣም zoom ስናደርገው የ sound wave ቪዲዮ ላይ ያለችው የ sound wave እዚች ጋር የምታዩት wave የለችም። So እቺ የጸጥታ ጊዜ፣ ትንፋሽ የምንወስድባት ጊዜ ማለት ነው። ትንፋሽ የምንስብበት፣ ስናወራ ምንልባት like እሷ part ትቆረጣለች። So እዚህ ጋር ምን እናደርጋለን? በዛው በ selection tool ላይ ልክ የቪዲዮ ላይ ስናስቀምጥ እቺ ምልክት ትመጣለች። የቀይ ምልክት ልክ ወደዚህኛው ጫፍ ስናደርገው ፊቷን ወደዚህ ታደርጋለች፣ ወደ ግራ። እንደዚህ ጠጋ ስናደርግ ደግሞ ወደ ቀኝ። ወደ ቀኝ የሚሆነው ቪዲዮውን ለማስጠጋት ነው፣ ለማስረዘም። የተቆረጠውን ቪዲዮ ያስረዝምልናል። ወደዚህ ብናደርገው እኛ ቅድም የቆረጥነው so ያስረዝምልናል። So ቀጠለው ማለት ነው። So ወደ ግራ ስናደርገው ደግሞ ይቆርጥልናል። So እኛ አሁን የምንፈልገው የማንፈልጋትን part እናቆምና እዚች ጋር ከዛ በዚችኛዋ click አድርገን መቁረጥ ነው። So የማንፈልጋት part በቀላሉ simple በሆነ መንገድ ቆርጠናል ማለት ነው። So ይህንን gap እንዴት ነው የምንዘጋው ነው? እዚች ጋር ያለች መሀል ላይ gap አለች። So በሁለት መንገድ ይህንን gap መዝጋት እንችላለን። የመጀመሪያው ቪዲዮንም audio ንም select አድርገን like እንደዚህ drag አድርገን so ማስቀመጥ እንችላለን። So እቺ ምልክት ሙሉ ለሙሉ መግጠሙን ያሳውቅልናል። እቺ መስመር የሆነች ጥቁር ምልክቷ ቪዲዮአችን ሙሉ ለሙሉ መግጠሙን ያሳይልናል። So ሌላኛው መንገድ ደግሞ ሳሳያችሁ እዚሁ ባዶ ቦታ ላይ ትመጡና click ታደርጋላችሁ። And then right click, so ripple delete ስንለው ይገጥምልናል ማለት ነው። So perfect። እንግዲህ ቀስ እያልኩ በተቻለኝ አቅም እያስረዳኋችሁ ነው ያለሁት። በጣም simple ና simple ነው። እናንተ ካከበዳችሁት by the way ይከብድባችኋል። ይሄ ምንም ነገር ነው። Video editing ላይ ብቻ ሳይሆን ምንም ማንኛውም ስራ ላይ ያከበድነው ነገር ነው ከብዶ ሊታይ የሚችለው። So simple way ነው። በየትኛውም ትምህርት ቤት ገብታችሁ ብትማሩ basic እና basic የሆነ ነገር ይሄንኑ የሚያስተምሯችሁ፣ እኔን እመኑኝ። So ምንም ቀላልና ቀላል simple የሆነ መንገድ ነው በትኩረት ከተከታተላችሁ። ስለዚህ በሁለት መንገድ ይህንን ክፍተት ከዘጋነው በኋላ እንደምታዩት ገጥሞልናል። እስቲ እንስማው ደግመን።
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ ቻናላችንን ከፍተናል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ። ይህንን ቪዲዮ ቀጥታ
So አያችሁ፣ ቅድም የትንፋሽ መውሰጃ ጊዜ ነበር። አሁን ግን ያችን part ቆርጠን አውጥተናታል ማለት ነው። ሁለተኛ ምን እናደርጋለን? ሁለተኛ ምን እናደርጋለን? Like ይህንን ቪዲዮ ብዙ ለትምህርት ስለሆነ አናስረዝም።
እንኳን ወደ ሊዱ ጄቢ የዩቲዩብ ቻናል በሰላም መጣችሁ እላለሁ። ዛሬ
So እንዳልኳችሁ አሁንም የትንፋሽ ቦታዋን በ razor tool click click and then ጠጋ እናደርግና በ wave ማየት ትችላላችሁ። Wave ባዶ ከሆነ ምንም አይነት ድምጽ የለም ማለት ነው። Wave ግን እንቅስቃሴ ካለ፣ እዚች ጋር የምታዩት wave፣ የ sound wave ኦች እንቅስቃሴ ካለ በዛ መሀል ድምጽ አለ ማለት ነው። So እቺ wave ጸጥ ብላለች። So ምንም አይነት ድምጽ የለም ማለት ነው። ከዛ እንቆርጠዋለን። ቅድም እንዳሳያችሁ simple፣ በጣም simple፣ by the way በጣም simple simple። ራሳችሁ ናችሁ creative ሆናችሁ ስራችሁን የምትሰሩት። ራሳችሁ ናችሁ creative አድርጋችሁ ራሳችሁን የምትለውጡት እንጂ basic እና basic የሆነ ነገር ነው እዚህ ጋር ያለው። So ለትምህርት እንዲሆነ እዚች ድረስ እናድርገውና ይሄን እናጥፈው። ለመማሪያ ስለሆነ እዚች ድረስ አድርገናል።
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ ቻናላችንን ከፍተናል።
እስቲ
እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ። ይህንን ቪዲዮ ቀጥታ ከቲክቶክ መታችሁ እየተከታተላችሁ ከሆነ እንኳን ወደ ሊዱ ጄቢ የዩቲዩብ ቻናል በሰላም መጣችሁ እላለሁ።
በቃ so ምንም አይነት የትንፋሽ gap የለም። ሰውም interested ሆኖ ይሰማል ማለት ነው። አሁን ቀጣይ ምን እናድርግ? ቀጣይ ምን እናድርግ? እንግዲህ ቪዲዮአችንን እንዴት እንደምንቆርጥ አይተናል። So በቀጣይ background sound እናስገባ። በቀጣይ background sound እናስገባለን። እንግዲህ background sound ለማስገባት ምን ብያችኋለሁ ከዚህ ቀደም? በ MP3 ቪዲዮ ማስገባት ትችላላችሁ። ካልሆነ ደግሞ የምትፈልጉትን sound በ MP4 import አድርጋችሁ ከዛ አውዲዮ ብቻ መውሰድ ትችላላችሁ ብያችሁ ነበር ከዚህ ቀደም። So እኛ ያስገባነው እንግዲህ ፕሮጀክታችን ላይ አውዲዮ ብለን የ audio ን bin አስቀምጠን ነበረ። So audio ኣችን ላይ በ MP3፣ ይሄ በ MP3 ነው። ይሄ sound MP3 ነው። So audio ን ብቻ ነው ስለምንፈልገው እንደ ቅድሙ የምንፈልገውን mark in አድርገን ከዛ እዚች ድረስ ነው የምንፈልገው፣ mark out። So የዚህን ቪዲዮ አውዲዮን ብቻ የምንፈልገው። ስለዚህ የምናደርጋለን የ audio wave ን drag እናደርጋለን and then drop። በቃ simple ነው። Simple፣ በጣም simple። So እንግዲህ ከቪዲዮአችን ረዝሟል። ምን እናደርጋለን? And then razor tool እንነካለን። ከዛ click እናደርጋለን፣ ይቆረጥልናል። ከዛ ወደ selection tool፣ selection tool በ keyboard ኣችን ላይ V መንካት እንችላለን፣ shortcut። ከዛ click አድርገን delete። በቃ የምንፈልገውን part ብቻ አድርገናል ማለት ነው። ስለዚህ እስቲ ድምፁን እንስማው። Background sound ኡና የኔን background sound ኡና ድምፁ እኩል እየሄደ ነው ወይ የሚለውን በደንብ እንሰማዋለን ማለት ነው።
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ። ይህንን ቪዲዮ ቀጥታ ከቲክቶክ መታችሁ እየተከታተላችሁ ከሆነ እንኳን ወደ ሊዱ ጄቢ የዩቲዩብ ቻናል በሰላም መጣችሁ እላለሁ።
እንደምታዩት የቪዲዮ ድምጽና ያስገባነው የ background ድምጽ እኩል ነው ድምጻቸው። ይህ ማለት audience ሊረብሽ ይችላል። የ background sound ቀስ ብሎ በውስጥ ሲሰማ ነው interested የሚሆነው። So ምን እናደርጋለን? የ background sound ኣችን ድምጽ ከቪዲዮአችን ድምጽ እንቀንሰዋለን። ስለዚህ ያን ለማድረግ ምን እናደርጋለን? የ audio ኣችንን click እናደርግና ከላይ source ኣችን ላይ ከላይ እዚች ጋር effect control የምትላለች፣ እዚህ ጋር effect control የምትለዋን click እናደርጋታለን። By the way እዚህ ጋር አይቀሩም እነዚህ እንዳለ። የ Premiere Pro CC ብትሉ 2018፣ 2019፣ 20 የፈለጋችሁበት ልትሉ ትችላላችሁ። እነዚህ ነገሮች ግን currently አይቀሩም። በቃ እየተሻሻሉ add እየተደረጉ የሚመጡ ነገሮች ሊኖራሉ እንጂ basic basic የሆኑ ነገሮች እነዚህ ናቸው። ስለዚህ ብዙ እንዳትረባበሹ። ምናልባት ቦታቸው ሊቀያየር ይችላል። ቦታቸውንም ማስተካከል ትችላላችሁ። እናንተ እንደሚመቻችሁ ይህንን የ editing ቦታዎች መስሪያችሁን ቦታዎች መቀያየር ማስተካከል ትችላላችሁ ማለት ነው። ስለዚህ ግን የሚመጣላችሁ like እንደዚህ ነው። መጀመሪያ ላይ download አድርጋችሁ Premiere Pro ን ስትከፍቱ እንደዚህ አይነት setup ነው ይመጣላችሁ። So effect control እነካለን and then level የሚል አለ። So እችኛዋ toggle animation የምትባል ነች። Toggle animation mean audio ኣችን like animation ለማድረግ ስንፈልግ key frame ነው እየሰጠን የምናስተካክልበት toggle animation። So ከዚህ እስከዚህ timeline እየሰጠን የምናስተካክለው ነው። እሱን በቀጣይ የምናየው ይሆናል። አሁን ግን የምናደርጋለን toggle animation ኣችን እናጠፋታለን። ምክንያቱም ሙሉን አውዲዮን ማስተካከል ስለምፈልግ እቺ የ time ምልክቷን ስናጠፋት ራሷ ትጠፋለች። Click ስናደርጋት then ቀስቱን ወደ ታች እናደርገዋለን። So audio ኣችን ድምጹን እዚህ ጋር ነው መቀነስም መጨመርም የምንችለው። ስለዚህ እየሰማን
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ ቻናላችንን ከፍተናል።
So የ background sound ኡ እንግዲህ በጣም እንደምትሰሙት ጨምሯል። አሁን እንቀንሰዋለን። እሲ
የዩቲዩብ ቻናል በሰላም መጣችሁ እላለሁ።
በውስጥ ነው አውዲዮ እየተሰማ ያለው፣ በውስጥ ነው። So የ audio ን ድምጽ ቀነስ ነው ማለት ነው። So የምንቀንሰው የቱ ጋር ነው? Effect control። Effect control ላይ የምናስተካክላቸው like color ኦችም ቢሆኑ effect ኦችም ቢሆኑ የተለያዩ የምንሰራቸውን ስራዎች የምናስገባቸውን ነገሮች adjust የምናደርግበት ቦታ የት ነው? Effect control ላይ ነው ስራችንን የምንሰራው። ምናልኳችሁ effect ኦችን የምናስተካክልበት፣ አውዲዮ መጨመር መቀነስ፣ color grading የምናስተካክልበት effect control ላይ ገብተን ነው የምናስተካክለው። So ቀጣይ የምናደርጋለን አሁን background sound ኣችንን አስተካክለናል። So የራሳችንን sound እንጨምራለን። So እንግዲህ እንደምታዩት እዚህ ጋር የሁለቱም sound ተቆርጧል። ያ ማለት ይሄኛውን sound ብንጨምረው የዚህኛው sound እና የኛው sound እኩል አይመጣም። Then ምን እናደርጋለን? እነኝን ሁለቱን አንድ ላይ nest እናደርጋቸዋለን። Nest ማለት ወጥ እናደርገዋለን። ወጥ አድርገን እናስተካክለዋለን ማለት። So right click እነካለን። እዚህ ጋር nest የምትላለች፣ nest እንነካለን። So nest sequence 01 ይላል። So yes, okay እንለዋለን። Nest ይሆንልናል። So የተቆረጠ ምንም ነገር የለም ማለት ነው።
ሰላም፣ እንዴት ናችሁ?
በቃ so እንደዚህ ሆነልን ማለት አውዲዮአችንን ልክ እንደ ቅድሙ የተቆረጠ አይደለም፣ ወጥ ስለሆነ ድምጹን መጨመር እንችላለን ማለት ነው። So የቪዲዮአችንን አውዲዮ
እንኳን ደስ አለን፣ እንኳን ደስ አላችሁ ይህንን ቪዲዮ ቀጥታ ከቲክቶክ መታችሁ እየተከታተላችሁ
እንጨምራለን ማለት ነው። ድምጹ ጨምሯል። So የድምጹ የ audio ን የ background audio ን ደግሞ ትንሽ ስላደበዘዘብን የ audio background ኣችንን click አድርገን እሱን ደግሞ ትንሽ እንጨምረዋለን።
የዩቲዩብ ቻናላችንን ከፍተናል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ።
See አሁን perfect ሆኗል።
ይህንን ቪዲዮ ቀጥታ ከቲክቶክ መታችሁ እየተከታተላችሁ
አሁን perfect ሆኖልናል። አሁን ቀጣይ ምን እናደርጋለን? አሁን ቀጣይ ምን እናደርጋለን? በመቀጠል የምናደርገው color እናስተካክላለን። የዚህም ቪዲዮ color እንዴት ነው የምናስተካክለው? So በቀጣይ የምናየው ምንድነው? Color ነው። So ምን እናደርጋለን? ሁለት አይነት መንገድ አለን color ለማስተካከል የዚህም ቪዲዮ። የመጀመሪያው color ኣችንን እዚሁ ቪዲዮአችን ላይ ማስተካከል እንችላለን።
ይህ ማለት color ኡን አምጥተን adjust ስናደርግ እዛው ቪዲዮአችን ላይ ነው የሚስተካከለው። Double check ማድረግ አንችልም። ወደ ኋላ ተመልሰን አሪፍ ነው ከመጀመሪያው ሁለተኛው የተሻለ ነው፣ ከመጀመሪያው አንደኛው የተሻለ ነው ብለን ማስተካከል አንችልም። ምክንያቱም እዛው ቪዲዮአችን ላይ color ኡን edit እያደረግን ስለሆነ ማለት ነው። እዛው ላይ ነው edit እያደረግን ያለ ነው። አሁን እኔ ለምሳሌ color ለማስተካከል effect ላይ እንገባለን። Effect የምንገባው ፕሮጀክታችን እዛው ፕሮጀክታችን ላይ effect የምትል ልትመጣ ትችላለች እዚህ ጋር። So ከሌለ እቺን ቀስቷን ነካና effect የምትል ይመጣል። So እዚህ ጋር ብዙ effect ኦች አሉ። የ audio effect አለ፣ የቪዲዮ effect አለ፣ audio transition አለ፣ video transition አለ፣ preset አለ፣ የ Lumetri preset አለ። Preset ኦች ራሱ የ Adobe የራሱ ያስቀመጣቸው preset ኦች አሉ። So እኛ አሁን የምንፈልገው video effect ነው የምንፈልገው። So video effect ን ስንነካ ብዙ ነገሮች አሉ። Adjust፣ blur፣ sharpen፣ channel፣ ብዙ ብዙ ነገሮች አሉ። So እኛ አሁን የምንፈልገው ምንድን ነው? Color correction የምትላለች። So color correction ላይ ብዙ ነገሮች አሉ እዛም ላይ። So brightness፣ contrast አለ። Brightness ኡን መጨመር ብንፈልግ፣ change color ማድረግ ብንፈልግ፣ color balance ማድረግ ብንፈልግ፣ ብቻ ከ color ጋር ተያያዥነት ያላቸው ነገሮች በሙሉ እዚህ ጋር ታገኛላችሁ። So ለእኛ የሚመቸንና አሪፍ የሚሆነው Lumetri color የሚል አለ። So Lumetri color ን click አድርገን drag አድርገን drop እናደርገዋለን። ምን ላይ? ቪዲዮአችን ላይ፣ እየሰራን ያለነው ቪዲዮአችን ላይ drop ስናደርገው እንዳልኳችሁ ማንኛውም ነገር color ም audio ም የተለያዩ effect ኦች መስራት ብንፈልግና adjust ማድረግ ብንፈልግ effect control ላይ ነው adjust ማድረግ የምንችለው። ምን ላይ? Effect control ላይ ነው adjust ማድረግ የምንችለው። So ልክ drop ሳደርገው Lumetri color እዚህ ጋር እንደምታዩት መታለች effect control ላይ። So አሁን edit ማድረግ እችላለሁ። እንግዲህ በሁለት አይነት መንገድ ነው edit ማድረግ የምትችሉት color ብያችሁ ነበር። አንደኛው ቪዲዮአችን ላይ Lumetri color ን drop አድርገን ነው። So disadvantage ኡን የዚህኛውን እነግራችኋለሁ። እንግዲህ አብረን የምናየው ይሆናል። እንግዲህ color ኡን እዚህ ጋር adjust ብናደርግ ምናምን ነገር፣ እንደዚህ adjust ብናደርግ ምናምን ደግመን የመጀመሪያውን color ኣችን ማየት አንችልም። እንደገና ወደ ኋላ ልንመለስ ነው። Control Z ነክተን እንደገና ወደ ኋላ እንመለስ ነው። ምን አይነት ለውጥ አለ የመጀመሪያውና ቀጥሎ ያለው ማለት አንችልም። ይሄ ቪዲዮአችን ላይ drop አድርገን color adjust ስናደርግ በጣም በጣም disadvantage ኡ ይሄ ነው። So ይጠቅማችኋልና ሁለተኛው ብዬ የምነግራችሁ ደግሞ ምን አለ፣ ይሄኛውን እናጥፈው። Lumetri color ን ከ control effect ኣችን ላይ right click clear እንለዋለን። So ሁለተኛው መንገድ ላሳያችሁ። ሁለተኛው መንገድ ደግሞ ፕሮጀክታችን ላይ እንመለስና እዚህ ጋር adjustment layer የሚል አለ። ከ bin ቀጥሎ ለ new time የምትላለች። New time ን click ስናደርግ ብዙ ነገሮች ይመጣሉ። So part 1 ላይ እነኚህ ነገሮች አስረድቻችኋለሁ። So adjustment layer የምትለዋን እንፈልግና adjustment layer click እናደርጋለን። ከዛ so ከዛ aspect ratio ን ምናምን ነገር ያሳየናል። እሱን click ታደርጉታላችሁ። ትክክለኛ ስለሆነ click እንለዋለን። So adjustment layer ምንድን ነው የሚለውን ላስረዳችሁ። Adjustment layer ማለት ባዶ ወረቀት ማለት ነው። በቃ በአጠቃላይ ምንም ባዶ፣ ምንም ነገር የሌለው ባዶ ወረቀት አይነት፣ እንደ ባዶ ወረቀት አድርጋችሁ ውሰዱት። ያ ማለት ምንም ነገር ብትሰሩበት እዛ ነገር ላይ፣ ለምሳሌ ነጭ ወረቀት ላይ ስዕል ብትስሉበት፣ ምን ብትሉበት ምናምን ነጭ ወረቀት ነው። በቃ ያ የምትሰሩት ስራ ነው የሚታየው እዛ ነጭ ወረቀት ላይ። So adjustment layer ን እንደዛ ነው መውሰድ የምትችሉት። Adjustment layer ኣችንን እዚህ ጋር ስናስቀምጠው adjustment layer ኣችንም ልክ እንደዛ ነው። ባዶ ወረቀት ምንም የሌለው ነገር ማለት ነው። So adjustment layer ኣችንን click አድርገን video V2 ላይ እናስቀምጠዋለን። Look፣ አያችሁ፣ ሌላ ቪዲዮ ብናስቀምጥ ኖሮ V2 ላይ፣ ልክ adjustment layer ኣችን ላይ ያስቀመጥነውን ቪዲዮ ሌላ ቪዲዮ ብናስቀምጥ ኖሮ V1 ን ይሸፍንብንና V2 ነበር የሚታየው። So adjustment layer ምንም ነገር ስለሌለው ባዶ ነው፣ እንዳልኳችሁ ባዶ ነው ስላልኩኝ ምንም አልሸፈነውም። ያ ማለት ባዶ ነው፣ ምንም ስለሌለው V1 ን አልሸፈነውም። እንደምታዩት ላሳያችሁ። እንደምታዩት ደግሞ ሌላ ቪዲዮ ባስገባ እዚህ ጋር ወይም ደግሞ ይሄን ቪዲዮ ባስገባ እዚህ ጋር ይሄን አምጥቼ እዚህ ጋር ቁጭ ባረግ አታዩትም? ይሸፍነዋል። ለምንድን ነው? እራሱ ይሄ ምስል ስላለው ነው የሚሸፍንብኝ። ያኛው adjustment layer ግን ምስል ስለሌለው ምንም አይሸፍነውም ማለት ነው።
So አሁን የምናስቀምጠው ምንድነው? Adjustment layer ኣችንን V2 ላይ እናስቀምጣለን። So እናስረዝመውና then ቅድም እንደገባን effect፣ ከዛ Lumetri color፣ ከዛ adjustment layer ኣችን ላይ ነው የምናስቀምጠው። ቅድም የት ነበር ያስቀመጥነው? ቪዲዮአችን ላይ። So advantage ኡን adjustment layer ኣችን ላይ ማስቀመጣችን advantage ኡን ነግራችኋለሁ። So ልክ drop ስናደርገው ምን ይመጣልናል? Effect control ላይ ልክ እንደ ቅድሙ edit እንድናደርግ እድል ይሰጠናል ማለት ነው። So basic correction አለ። Basic correction ን እናስተካክለዋለን። So ለቪዲዮ ያክል እናንተ የሚመቻችሁ እንግዲህ ፕሮጀክታችሁ ላይ በደንብ ማስተካከል ትችላላችሁ። ይሄ ለመማሪያ ስለሆነ brightness ኡን exposure ኡን ጨምረዋለን። Contrast አለ፣ እሱ እናስተካክለዋለን። Highlight ኡን እንቀንሰዋለን። Then shadow ውን እናንተ የሚመቻችሁ ማስተካከል ትችላላችሁ። White እንግዲህ ነጩ በዛ ብሏል ከኋላ፣ እሱ እናስተካክለዋለን። So black አለ፣ እሱንም እናስተካክለዋለን። So creative ላይ እንገባና fade films፣ sharpen እናስተካክለዋለን። Saturation። So እንደዚህ ነው color የምታስተካክሉት እናንተ የሚመቻችሁ መልኩ። Curve ም አለ፣ RGB curve አለ። እሱን so እናንተ ታስተካክሉታላችሁ። እሱን advantage ኡን አሁን ስናወራ እንግዲህ ይሄ አሁን የሰራነው color ነው። So የመጀመሪያውን ለማየት ስንሞክር track output የምትባላለች ወይም ደግሞ የአይን ምልክቷ፣ እሷን visible እና invisible ማድረግ እንችላለን። Toggle track output የምትባላለች። So invisible ስናደርገው እንግዲህ የመጀመሪያው ይሄ ነው፣ ቀጣዩ ይሄ ነው። Look difference፣ የመጀመሪያው ይሄ ነው፣ ቀጣዩ ይሄ ነው። ይሄ ነው የመጀመሪያው፣ ቀጣዩ ይሄ ነው። Edit ያደረግነው color የሰራነው። ስለዚህ advantage ይሄ ነው። የሰራነውን color በዚህ መልኩ ማየት እንችላለን ማለት ነው። መጀመሪያ እንዳሳየኋችሁ ግን color ኡ የምንሰራው ቪዲዮአችን ላይ ከሆነ ግን ወደ ኋላ ተመልሰን check ማድረግ አንችልም፣ ወይም ደግሞ ተመልሰን ማየት አንችልም ማለት ነው። So adjustment layer መጠቀማችን advantage ኡ ይሄ ነው ማለት ነው። እንግዲህ ያልገባችሁ ነገር ካለ comment ላይ ጠይቁኝ፣ አየዋለሁ። Comment ላይ እናየዋለን። እንግዲህ እዛ ላይ ለመመለስ እንሞክራለን። በቀጣይ ቪዲዮ ላይ ለመመለስ እንሞክራለን ማለት ነው። So adjustment layer ኣችን እንደዚህ ካስተካከልን በኋላ so አሪፍ አድርገን እንደውም ሰርተነዋል። So audio አይተናል፣ color እንዴት እንደምንሰራ አይተናል። ስለ effect control ምን እንደሚሰራልን effect control አይተናል። አሁን ደግሞ ምን እናያለን? ስለ transition ኦችን እናያለን። So እዚች ጋር መግቢያ transition ያስፈልገናል። እንደምታዩት transition ያስፈልገናል። So transition የት ነው የምንጠቀመው? Transition ከየት ነው የምናገኘው ካላችሁ እሱን ደግሞ አሁን አሳያችኋለሁ ማለት ነው። በደንብ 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 ተከታተሉኝ። እንግዲህ አሪፍ እንደሆነ ተስፋ አረጋለሁ። በደንብ እየገባችሁ እንደሆነ ተስፋ አረጋለሁ። በደንብ ተከታተሉኝ።
እስካሁን ድረስ subscribe ሳታረጉ እየተማራችሁ ከሆነ please subscribe ማድረጋችሁ ለእኔ ስለሚጠቅመኝ subscribe እና የደወል ምልክቷን መጫናችሁ እንዳትረሱ። በትምህርቱ ደስተኛ እንደሆናችሁ ተስፋ አረጋለሁ። ስለዚህ ሀሳብና አስተያየቶቻችሁን comment ላይ አስቀምጡልኝ፣ እኛም እናየዋለን። በ next ይጠቅማችኋል ብለን ያሰብናቸውን ነገሮችም እንለቅላችኋለን። ስለዚህ comment ላይ ያልገባችሁን ወይም እንዲሰራላችሁ የምትፈልጉትን ነገር አስቀምጡልኝ፣ እኛም እናየዋለን። ወደ ትምህርት ተመለሱ፣ አረብሻችሁ።
እንግዲህ አሁን ደግሞ transition ኦችን የምናይ ይሆናል። So transition ኦችን የምናገኘው ቅድም እንዳሳየኋችሁ effect ላይ color ስናወጣ እንዳሳያችሁ effect ላይ እንገባለን። So effect ላይ video transition የሚል አለ። እዛው ጋር video transition የሚል አለ። ያው እዚህ ጋር video transition። So video transition ላይ የምትፈልጓቸው transition ኦች አሉ። ራሱ የሶፍትዌሩ እዛው ላይ የምታገኟቸው transition ኦች ናቸው። በራሳችሁ create አድርጋችሁ መስራት ትችላላችሁ። So እሱን ወደ በኋላ pro እየሆንን ስንሄድ እሱን በደንብ በደንብ አሳያችኋለሁ። አሁን ግን ኮምፒውተሩ ላይ ወይም ሶፍትዌሩ ላይ ያሉትን transition ኦችን እንዴት መጠቀም እንችላለን፣ እንዴት ማየት እንችላለን የሚለውን አሳያችኋለሁ። So 3D motion፣ dissolve ምናምን የሚባሉ ብዙ አይነት transition ኖች አሉ። So dissolve ን check እናደርገዋለን። So እነኚህ movie ዎች ላይ like ፊልሞች ሲጀምሩ እና ሲጨርሱ ጭልም እና ብርት የሚሉት አይነት stuff የፊልም አይነት transition ኖች ናቸው እዚህ ጋር የምታዩቸው። እና so እኛ የምናደርገው dip to black የሚለውን drag አድርገን የቪዲዮዋችን መጀመሪያ ላይ የምናደርገው፣ look፣ መጀመሪያ ላይ እናስቀምጠዋለን። ስለዚህ ቪዲዮዋችን ሲጀምር
ሰላም፣ እንዴት ናችሁ?
Like እንደዚህ ይጀምራል። So እዚህ ጋር እንደምታዩት transition ኣችን በዚህ መልኩ ተቀምጦልናል። So transition ኑ ከረዘመብን ወይም ደግሞ ካጠረብን ማስተካከል እንችላለን። So ይህንን ለማስተካከል ሁለት አይነት መንገዶችን መጠቀም እንችላለን። የመጀመሪያው እዚሁ ቪዲዮአችን ላይ click አድርገን ከዛ ከጫፍ ሄደን እችኛዋ ምልክት ስንመጣ አሁንም mouse ኣችን click አድርገን ሳንለቅ ማሳጠር እንችላለን። አሁንም like በተመሳሳይ ሁኔታ ማስረዘም እንችላለን። ሁለተኛው መንገድ እንዳልኳችሁ እነዚህ effect ኦችን፣ transition ኖችን፣ color ኦችን ማስተካከል ስንፈልግ የምናስተካክለው effect control ላይ ብያችሁ ነበር። So ልክ transition ኑን ስናስገባ effect control ላይ ልክ እንደዚህ አምጥቶልናል። እዚች ጋም እንደዚህ ያለች። So transition ኑን ማስተካከል ስንፈልግ እዚህ ጋር መተን ይሄ transition ኑ ነው። ማስረዘም እንደዚህ ማስረዘም እንችላለን፣ ማሳጠርም እንችላለን። So ሁለት አይነት መንገድ አለ ማለት ነው። እንደምታዩት አሳጥረነዋል።
ሰላም፣ እንዴት ናችሁ?
እንደዚህ ይሆንልናል ማለት ነው። ይሄ transition እንዴት ማስገባት እንችላለን የሚለውን በአጭሩ አሳይቻችኋለሁ ማለት ነው። እንግዲህ ይሄ dip to black እኛ መጠቀም የፈለግነው ለዚህ ቪዲዮ ይሄ ነው። Dip white ም መጠቀም እንችላለን። ተመሳሳይ ነው። Dip white ንም like የምንፈልግበት ቦታ ላይ ማስገባት እንችላለን። ነገር ግን effect ኦችን ስናስገባ like የተቆረጡ መሆን አለባቸው። ማለት transition የሚገባው ከአንድ scene ወደ ሌላ scene transit ሲያደርግ ነው፣ ሲሸጋገር ነው እና effect የምናስገባው። So እዚህ ጋር ግን ማንኛውም ባዶ ወይም ደግሞ ወጥ የሆነ ቪዲዮ ላይ transition ማስገባት አንችልም። ይህንን በደንብ እንድታስተውሉት የምፈልገው ነገር ነው። እንደዚህ አይነት ቦታዎች ላይ transition አይገባም፣ ምክንያቱም ወጥ ስለሆነ ማለት ነው። So transition የሚገባው ከአንድ scene ወደ ሌላ scene ወይም ደግሞ ትራንዚት የሚደረግበት መሀል ላይ ክፍተት ያለበት ቦታ ላይ ነው transition ማስገባትና መጠቀም የምንችለው። ተረድታችሁኛል ብዬ፣ በደንብ ገብቷችኋል ብዬ አስባለሁ። So አሁን የምንገኘው transition ላይ ነው። Transition በደንብ አይተናል። So ሌሎቹን transition እናንተ በሚያስፈልጋችሁ መንገድ መጠቀምና መጠቀም ትችላላችሁ ማለት ነው። ሌላ ቀላል መንገድ ደግሞ simple የሆነ transition መጠቀም ከፈለግን በ pen tool ኣችን like ይሄኛውን V1 ን ከፍ ስናደርገው wave ትመጣለች። Like ከዚህ ቀደም part 1 ላይ ስለ pen tool ሳስረዳችሁ አሳይቻችሁ ነበር። So እቺን wave በመጠቀም እንዴት transition መስራት እንችላለን የሚለውን አሁን ደግሞ አሳይቻለሁ። Transition የምንጠቀመው ወደ መጨረሻ፣ ቪዲዮአችን መጨረሻ ላይ አድርገን ከዛ pen tool ኣችን እነካለን። So pen tool ኣችን እዚች ጋር click እናደርጋለን። ከዛ then መጨረሻ transition ኑ የሚወጣበትን ቦታ ላይ click እናደርጋለን። So እቺን click ያደረግናትን dot ሳንለቅ፣ click አድርገን ሳንለቅ ወደ ታች እናደርገዋለን ማለት ነው። ስለዚህ አሁን ትራንዚት የሚያደርገውን እንየው።
የ YouTube channel በሰላም መጣችሁ እላለሁ።
ትራንዚት አደረገልን ማለት ነው። ይሄ perfect በራሳችን create የምናደርገው transition ነው ማለት ነው pen tool ኣችንን በመጠቀም። So አሁን ወደ ኋላ እንመለሳለን። እቺ simple የሆነች tip ነች፣ ተጠቀሙባት። So አሁን ምን እናደርጋለን? የቪዲዮ transition ወይም የቪዲዮ effect ን transition ን አይተናል። አሁን then የ audio እናያለን። So የ audio effect ኦችን እንዴት ነው የምናደርገው? አውዲዮ ቅድም እዛኑ ቅድም ያየንበት ላይ effect ውስጥ ገብተን audio effect የሚል አለ። So audio effect ን click እናደርጋለን። ይኸው እዚሁ ጋር video transition እንዳየነው audio effect የሚል አለ። So audio effect ን ስንነካ ብዙ አይነት ምርጫዎች ይመጡልናል። Audio effect ን ስንነካ ብዙ አይነት ምርጫዎች ይመጡልናል። የመጀመሪያው እንደምታዩት ብዙ አይነት አሉ።
እኛ የምንፈልገውን በምንፈልገው መንገድ ማስገባት እንችላለን። So sound ኣችንም volume ኡም በደንብ መጨመር ከፈለግን፣ balance ማድረግ ከፈለግን፣ bass ኡን መጨመር ማስተካከል ከፈለግን፣ እነዚህን ነገሮች ማስተካከል ከፈለግን audio effect ኦችን መጠቀም እንችላለን። So ለምሳሌ bass ኡን እናስተካክለው። So bass ኡን ማስተካከል ከፈለግን bass የሚለውን ነክተን drag አድርገን ወደ አውዲዮአችን ላይ drop እናደርገዋለን። የቪዲዮ አውዲዮችን ላይ drop እናደርጋለን። ይሄኛው background ስለሆነ ነው። So እንግዲህ እንደዚህ አይነት ነገሮችን ስናስተካክል ደግሜ ከዚህ በኋላ አልናገርም። Effect control ላይ ነው ማስተካከል የምንችለው ብያችኋለሁ። Effect control ኣችን ላይ እንደምታዩት bass የሚለው መጥቶልናል። So boost የምትላለች እሷን አውዲዮችን እያጫወትን
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ ቻናላችንን ከፍተናል። እንኳን ደስ አለን፣ እንኳን ደስ አላችሁ።
እንደምታዩት bass ኡ
ይህንን ቪዲዮ ቀጥታ
እናንተ እየሰማችሁት ወደ የሚመቻችሁ ቦታ ላይ ማስተካከል ትችላላችሁ። So bass ኡ balanced ነበር መጀመሪያ ላይ፣ አሁን bass ኡ ተቀየረ። ስንጨምረው ደግሞ bass ኡ በጣም መነፋነፍ ጀመር ማለት ነው። So በዚህ መንገድ bass ኡን ማስተካከል እንችላለን። ይህን የምናገኘው የት ነው? Audio effect ላይ በመግባት ነው ማለት ነው። Thank you። So ሌሎቹንም ልክ እንደዚሁ የምትፈልጉት ላይ click እያደረጋችሁ drag drop እያደረጋችሁ ማስተካከል ትችላላችሁ። Mute ም አለ። ብዙ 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 የምትፈልጓቸው ነገሮች አሉ። የሚያስፈልጓችሁን በሚያስፈልጓችሁ ቦታ ላይ ማስተካከል ትችላላችሁ ማለት ነው። እንግዲህ ትምህርቱ እየተመቻችሁ እንደሆነ ተስፋ አረጋለሁ። So አሁን ይህንን እናጥፋውና then ምናደርጋለን? ስለ effect ኦች በጣም አይተናል። ስለ video effect፣ ስለ audio effect፣ ስለ transition ኦችን አይተናል። So color correction አይተናል። Audio adjust አይተናል። So አሁን የምናያለን audio transition እናያለን። Audio transition እናያለን። So audio transition ላይ ይህንን የምናገኘው effect ላይ ነው። So እዛ effect ላይ audio transition የሚለውን click እናደርጋለን። Cross fade የሚል አለ። Cross fade ን click እናደርጋለን። So cross fade ማለት audio transit እንዲያደርግልን ነው። ለምሳሌ ቀጥታ አውዲዮ ከሚመጣብን ይልቅ አውዲዮ ቀስ እያለ ሲገባና ቀስ እያለ ሲወጣ ለማድረግ ስንፈልግ ይሄንን ነው የምንጠቀመው ማለት ነው። So constant gain የሚለውን click አድርገን የትራንዚት እንዲያደርግልን የምንፈልገው አውዲዮ ቪዲዮአችን ላይ እንዳልኳችሁ ትራንዚት ለማድረግ የሆነ መሀል ላይ gap ከ scene ወደ scene ለመለወጥ gap ያስፈልጋል። So እኛ የምናደርገው audio ኣችን transit የሚያደርግበት ቦታ ላይ የመጀመሪያው ቀስ ብሎ እንዲገባ ስለፈለግን ከ deep to black ጋር effect ኣችን ጋር ከቪዲዮ effect ጋር እኩል እናደርገዋለን። Then play እንለዋለን። So look፣
ሰላም፣ እንዴት
ከቪዲዮአችን እኩል ትራንዚት አድርጎ አውዲዮም ቪዲዮም ጥሩ በሆነ አገባብ ገብቶልናል። እስቲ እዩት።
ሰላም፣ እንዴት ናችሁ? ዛሬ በይፋ የዩቲዩብ
So ይሄንን ይመስላል። Audio ኣችንም like እንደዚሁ ትራንዚት እንዲያደርግልን አድርገናል ማለት ነው። ወደ መጨረሻ ላይም fade out እንዲያደርግልን ስንፈልግ እችኛውን drag አድርገን መጨረሻ አውዲዮአችን ላይ drop እናደርገዋለን። So ወደ መጨረሻ አካባቢም look።
እንኳን ወደ ሊዱ ጄቢ የዩቲዩብ ቻናል በሰላም መጣችሁ።
እንደዚህ ይወጣልናል ማለት ነው። So audio ም like እንደዚህ እንዲወጣ ከፈለግን transition ኑን የቪዲዮአችን መጨረሻ ላይ ስላላስገባን ነው። So የቪዲዮአችን መጨረሻ ላይ transition ኑን አስገብተን ልክ በዚህ መልኩ fade out እንዲያደርግ ያስችለናል ማለት ነው። ስለዚህ ዛሬ እንግዲህ በ part 2 ላይ ያየነው ይሄንን ይመስላል ማለት ነው። እናንተም ረጋ ብላችሁ ቪዲዮውን ደጋግማችሁ ካያችሁት perfect የሆነ ኮርስ ነው የሚሆንላችሁ። እንግዲህ deeply አንድ በአንድ ነው እያየን ያለነው። So ይሄ ኮርስ በጣም ለእናንተ ወሳኝና ወሳኝ፣ በተለይ beginner ከሆናችሁ በጣም ወሳኝ ነው። ትኩረት ሰጥታችሁ ካያችሁት ማንኛውም የካሜራ ትምህርት ቤት፣ ማንኛውም video editing የምትማሩበት ትምህርት ቤት ገብታችሁ መማር የምትችሏቸው እውቀቶችን ነው basically እያሳያችሁ ያላችሁት። የተለየ ነገር የለም። So በጣም ትኩረት ሰጥታችሁ focus አድርጋችሁ ከተከታተላችሁ like ተመሳሳይ የሆነ እውቀት ነው የምታገኙት። So በጣም deeply ና deeply focus አድርገን ነው እያሳያችሁ ያለሁት። እንግዲህ ያልገባችሁ ነገር ካለ ወይም ደግሞ ትንሽ confused ያደረጋችሁ ነገር ካለ comment ላይ ሀሳብና አስተያየቶቻችሁን አሳውቁኝ። እንዲሰራላችሁ ሌሎችም እንዲስተካከል የምትፈልጉትም ነገር ካለ comment ላይ ያሳውቁኝ።
በዚህ ቪዲዮ ደስተኛ እንደሆናችሁና በጣም እንደተማራችሁ ተስፋ አደርጋለሁ። ስለዚህ ያላችሁን ሀሳብና አስተያየት comment ላይ ያስቀምጡልኝ። ደስተኛ ከሆናችሁ ደስታችሁን comment ላይ ያስቀምጡልኝ። ጥያቄ ካላችሁ ወይ ደግሞ ወደፊት እንዲሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ፣ እኛ እናየዋለን። የቴሌግራም channel ኣችንን join ካላላችሁ description box ላይ link ኣችን አለ። So እዛ ላይ የገባችሁ join በሉት። የሚጠቅማችሁን ሶፍትዌሮች እንዲሁም asset ኦችን እንዲሁም እኛ ይጠቅማችኋል ብለን ያሰብናቸውን እዛ ላይ እናስቀምጥላችኋለን። እንዲሁም ደግሞ በቀጣይ የምንለቃቸውን አዲስ ነገሮችም ካሉ የቲክቶክ channel ኣችንም follow ማድረጋችሁን እንዳትረሱ። ከ14,800 በላይ የሆነ የቲክቶክ ቻናል ነው ያለን። ያንን የቲክቶክ channel follow ማድረጋችሁን እንዳትረሱ። በቀጣይ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Thank you.